እንደምን አድራችኋል ውድ የአሻም ስፖርት ዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት ዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ በትናንትናው ዕለት የወጡ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እንግዲህ በዋነኝነት በተለይም ደግሞ በዛሬው ዕለት የሚደረጉ የሳምንቱ መጨረሻ ጨዋታዎች አሉ። የእነሱ መርሃ ግብር እነግራችኋለሁ። ከዛ ባለፈ ዶሚኒክ ካልቨርት ሌዊን ከጉዳቱ አገግሞ ሊመለስ እንደሆነ መረጃዎች እየጠቆሙ ይገኛሉ። ከዚህ መረጃ ጋር አዳዲስ የወጡ መረጃዎች ስላሉ እነሱን ወደ እናንተ ማድረስ ይሆናል። እንደዚሁ ይሰናበታሉ ተብሎ ሲጠበቁ የነበሩት አሰልጣኝ የተጨማሪ የ3 ዓመት ኮንትራት ተጨምሮላቸዋል። እኚህ አሰልጣኝ ማን ናቸው የሚለውን የምንመለከት ይሆናል። ወደ ማንቸስተር ዩናይትድ ቤት አቅንተን ደግሞ የዩሮፓ ሊግ ምርጥ ተጫዋች ከማንቸስተር ዩናይትድ ቤት ተመርጧል። እሱንም ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ አብሮነታችሁን አሳዩኝ። ስለምታደምጡኝ ከልብ ለማመስገን እፈልጋለሁ። በቀጥታ ወደ መረጃዎች ልግባ። ወደ መረጃዎች ስገባ አድማጮቼ፣ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግን ይሆናል። በትናንትናው ዕለት ሁለት ጨዋታዎች ተደርጓል። የሶስተኛ ሳምንት ሶስተኛ ቀን ጨዋታዎች በትናንትናው ዕለት ቀጥለው ሲደረጉ 7 ሰዓት ላይ ሀዲያ ሆሳናና ሲዳማ ቡና ያገናኘው ጨዋታ በሀዲያ ሆሳዕና 4-1 አሸናፊነት ተጠናቋል። ብሩክ ማርቆስ፣ ፍቅረ ኢየሱስ ተወልደ ብርሃን፣ ጸጋዬ ብርሃኑና ባየ ገዛይ ናቸው ግቦቹን ያስቆጠሩት። ለሲዳማ ቡና ደግሞ ከሽንፈት ያላዳነቻቸውን ግብ ያኩቡ መሐመድ በ11ኛው ደቂቃ ላይ ነበር አስቆጥሮ የነበረው። ቀዳሚ መሆን ችለው ነበር። ነገር ግን ከ61ኛው ደቂቃ ጀምሮ በተቆጠሩባቸው ግቦች አማካኝነት 4-1 በሆነ ውጤት ተሸንፈዋል። አዳማ ከተማና መቻል ያደረጉት ጨዋታ በአዳማ ከተማ 2-0 አሸናፊነት ተጠናቋል። ለአዳማ ከተማ ዳዋ ሁቴሳ እና አሜ መሐመድ ናቸው የአሸናፊነቱን ግብ ማስቆጠር የቻሉት። እነዚህን ይመስላሉ አድማጮች የነበሩት መረጃዎች ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ጋር በተያያዘ። የቤትኪንግ ፕሪሚየር ሊግ ቀጣይ ጨዋታ ኢትዮጵያ ቡና ከሐዋሳ ከተማ የሚያገናኘው ጨዋታ ነው። ይህ ጨዋታ ሰኞ 10 ሰዓት ላይ የሚደረግ ይሆናል። ወላይታ ዲቻና ፋሲል ከነማ የሚያደርጉ ጨዋታ በካፍ ኮንፌዴሬሽን ዋንጫ ምክንያት ለሌላ ጊዜ ተላልፏል። ወደ ህዳር 27 10 ሰዓት ላይ ማክሰኞ የሚደረግ ይሆናል። ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር ያሉት መረጃዎች እነዚህን ይመስላሉ። በቀጥታ ቅድም ወደ አስተዋወቅኳችሁ መረጃዎች እንሂድ። የመጀመሪያ የምንጀምረው የዩሮፓ ሊግ የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት እንግሊዛዊ ማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ የሳምንቱ ምርጥ ተጫዋች በመባል ተመርጧል። የ24 ዓመቱ የፊት መስመር ተጫዋች፣ የፊት መስመር አጥቂ ማርከስ ራሽፎርድ ቀያዮቹ ኦሞኒያን 3-2 ባሸነፉበት ጨዋታ ላይ ሁለት ግቦችን እንዲሁም ደግሞ አንድ ለግብ የሚሆን ኳስን አመቻችቶ ማቀበሉ የሚታወስ ነው። እንደዚሁ የቻምፒየንስ ሊግም የሳምንቱ ምርጥ ተጫዋች በመባል አንድሬ ሲልቫ፣ የላይፕዚንጉ አጥቂ አንድሬ ሲልቫ ተመርጧል። በጨዋታው ላይ ሁለት ግቦችን ማስቆጠሩ የሚታወስ ነው። በቻምፒየንስ ሊጉ በሳምንቱ አጋማሽ ባደረጉት ጨዋታ ላይ እነዚህን ይመስላሉ ከሳምንቱ ምርጦች ጋር በተያያዘ ያለው መረጃ። አዲሱ የለንደኑ ክለብ ቸልሲ ፈራሚ የሆነው ዌስሊ ፎፋና ከቀናት በፊት የኤሲ ሚላንን በረቱበት ጨዋታ ላይ ባጋጠመው ጉዳት ምክንያት ከሜዳ ተቀይሮ መውጣቱ የሚታወስ ነው። የክለቡ ዋና አሰልጣኝ ግራሃም ፖተር በትናንትናው ዕለት በጋዜጣዊ መግለጫቸው ወቅት በጉዳቱ ላይ አስተያየታቸውን ሰጥተዋል። የዌስሊ ፎፋና ጉዳት እንደፈራነው ከባድ አይደለም፣ ለጥቂት ሳምንታት ብቻ ከሜዳ ይርቃል ሲሉ ግራሃም ፖተር ተናግረዋል። አያይዘውም ዌስሊ ፎፋና ለኳታሩ የዓለም ዋንጫ የመድረስ እድል እንዳለው ሲጠቁሙ ፎፋና ከጉዳቱ የሚያገግም ከሆነ ሀገሩ ፈረንሳይን ለመጀመሪያ ጊዜ በዓለም ዋንጫው ላይ እንደሚወክል ነው የሚጠበቀው። በጊዜ እንዲያገግም አገግሞ እንግዲህ ለሀገር መጫወት ትልቅ ነገር ነው። በተለይ ትልቁ ህልማቸው፣ ዋነኛ የተጫዋቾች ህልማቸው እሱ ነውና በጊዜ አገግሞ ወደ ሜዳ እንዲመለስ እንመኛለን። በቀጥታ ወደ ሌሎች መረጃዎች እንሂድ። ቅድም ዶሚኒክ ካልቨርት ሌዊን ሊመለስ ነው ብያችሁ ነበር። ወደ እሱ መረጃ ደግሞ በቀጥታ እናቅና። ያለፉትን 2 ወራት የሚጠጉ ጊዜያት በጉዳት ከሜዳ ርቆ የቆየው እንግሊዛዊ የኤቨርተን የፊት መስመር አጥቂ የሆነው ዶሚኒክ ካልቨርት ሌዊን በሳምንቱ መጨረሻ ክለቡ ማንቸስተር ዩናይትድን ሲገጥም የመመለስ እድል እንዳለው አሰልጣኙ ፍራንክ ላምፓርድ ተናግሯል። የ25 ዓመቱ ተጫዋች ዶሚኒክ ካልቨርት ሌዊን ከቡድኑ ጋር ሙሉ ልምምድ ወደ መስራት መመለሱ በትላንትናው ዕለት እንደዚሁ አያይዞ ከዘገባው ጋር የወጡ መረጃዎች አሳይተውናል። እንግዲህ ይህ ተጫዋች በባለፈው የውድድር ዓመት እንደምታስታውሱት ወደ 21 የሚጠጉ ጨዋታዎችን፣ ወደ 20 የሚጠጉ ጨዋታዎችን በጉዳት ምክንያት አልተሰለፈም። 17 ጨዋታዎች ላይ ብቻ ነበረ ኤቨርተንን ማገልገል የቻለው። በዛም ደግሞ አምስት ግቦችን ነው ማስቆጠር የቻለው። በዚህ የውድድር ዓመት ኤቨርተን በተለይም ደግሞ ያለፉትን ሁለት ጨዋታዎች ጥሩ የሚባል ብቃትን አሳየ እንጂ በጣም ተቸግሮ ነበር አጀማመሩ ላይ የፍራንክ ላምፓርድ። እንደውም ቀዳሚው ተሰናባች ይሆናል ተብሎ ሲጠበቅ የነበረው ፍራንክ ላምፓርድ ነበር። ይሰናበታል ተብሎ ሲጠበቅ፣ ይቅርታ፣ ይሰናበታል ተብሎ ሲጠበቅ ከነበሩ አሰልጣኞች መካከል አንዱ ነው። ምክንያቱም አጀማመራቸው ጥሩ አልነበረም። የአቻ ውጤት በጣም ብዙ ነበሩ። ከዛ ባለፈ በአስቶን ቪላ የመጀመሪያ ሽንፈቱ መሸነፉ የሚታወስ ነው። በቸልሲ ሽንፈት ገጥሞት ነበረ። ከዛ በኋላ በአስቶን ቪላ ተሸነፈ። እንደዚሁ ቀጣዮቹን ጨዋታዎች አቻ ውጤትን ይዞ ነበረ የቀጠለ የነበረው። ከዛ በኋላ ያለፉትን ሁለት ጨዋታዎች ማሸነፍ ችሎ ነበር ዌስትሃምንና ሳውዝሃምፕተንን። በቀጣይ ከማንቸስተር ዩናይትድ ጋር ነው ጨዋታውን የሚያደርገውና የዶሚኒክ ካልቨርት ለዊን አለመኖር በራሱ ቡድኑ ላይ ለውጦችን ይፈጥራል። ለውጦችን በደንብ ይፈጥራል እና ሲጠበቅ ነበር፣ የእሱ መመለስ ሲጠበቅ ነበር። የዶሚኒክ ካልቨርት ለዊን አለመኖር ብቻ አይደለም፣ ኤመርሰንን ደግሞ እንደምታስታውሱት ወደ ቶተንሃም መላካቸው፣ ሪቻርልሰንን፣ ይቅርታ፣ ሪቻርልሰንን ወደ ቶተንሃም መላካቸው የሚታወስ ነው። ወደ ቶተንሃም ተሽጧል እና የሁለቱም አጥቂዎች በባለፉት ዓመታት ኤቨርተንን በጣም ሲያገለግሉ ከነበሩ አጥቂዎች መካከል ሁለቱ ናቸው። እየተፈራረቁ ግቦችን ሲያስቆጥሩ እናስታውሳለን። የእነሱ አለመኖር ቡድኑን በጣም ጎድቶት ተመልክተናል። በቀጣይ የዶሚኒክ ካልቨርት ለዊን መመለስ በጣም እጅግ በጣም ትልቅ መረጃ ነው ለላምፓርድም ለደጋፊውም። ቀጣይ ጨዋታ ከማንቸስተር ዩናይትድ ጋር ነው ያላቸው። ከዛ ከቶተንሃም ጋር አላቸው። ቀጥለው ደግሞ ኒውካስል የሚገጥሙ ይሆናል። ቀጣይ ተጋጣሚያቸውም ቀላል አይደለም፣ ክሪስታል ፓላስ ነው። ከዛ ፉልሃምን ይገጥማሉ እና ይሄ እነዚህ ተከታታይ ጨዋታዎች ለቡድኑ የተጫዋቾች መመለስ፣ በጉዳት ላይ ያሉ ተጫዋቾች መመለስ ትልቅ እፎይታን ነው የሚሰጠው። የዶሚኒክ ካልቨርት ሌዊን መረጃን በዚህ ልቋጭላችሁና በቀጥታ ቅድም ሊሰናበቱ የነበሩት አሰልጣኝ የ3 ዓመት ተጨማሪ ኮንትራት ተሰጣቸው ወደሚለው መረጃ እንሂድ። እኚህ አሰልጣኝ ማን ናቸው? ስቲቭ ኩፐር ናቸው። ስቲቭ ኩፐር በባለፈው የውድድር ዓመት ኖቲንግሃም ፎረስት ከአመታት በኋላ ወደ ፕሪሚየር ሊጉ ሲመለስ በ play-off ነበር የተመለሰው። በፍጻሜው ቡድኑን ረስቸዋል አሸንፈው በ play-off አሸንፈው መምጣታቸው የሚታወስ ነው። ስቲቭ ኩፐር በጣም ምርጥ ቡድን ነበር ሰርተው የነበረው በሻምፒዮንሺፑ። ነገር ግን ወደ ፕሪሚየር ሊጉ በሚመጡበት ጊዜ በጣም ብዙዎችን ያስገረመ የ22 ተጫዋቾችን ፊርማ አጠናቀቁ። ምን አይነት ነገርን ያሳያሉ ተብለው ሲጠበቅ ካደረጉት ስምንት ጨዋታዎች ስድስቱን ተሸንፈው አንዱን አሸንፈው በአንዱ ደግሞ አቻ ወጥተው ሊሰናበቱ ከጫፍ ደርሰዋል ተብሎ ሲነገር ነበረ። በዚህ ሳምንት ሲወጡ ከነበሩ መረጃዎች መካከል አንደኛው ይሄ ነው፣ የአሰልጣኝ ስቲቭ ኩፐር መሰናበት። በተለይም ደግሞ በውድድር ዓመቱ በጣም ሲቸገር የነበረው ሌስተር ሲቲ፣ በውድድር ዓመቱ በጣም ሲቸገር የነበረው ሌስተር ሲቲ ማሸነፉ፣ የሚድላንድ ደርቢ ነው፣ 4-0 ማሸነፉ ብዙዎችን አስገርሟል። የክለቡን ደጋፊዎች ደግሞ በጣም በጣም ነው ያስቆጨው። ምክንያቱም ሌስተር ሲቲ በዚህ የውድድር ዓመት ሲቸገር ነበር። አሁን ኖቲንግሃም ፎረስት 20ኛ ደረጃ ላይ ይገኛል በሊጉ። ሲሰናበት የስንብት ደብዳቤያቸው ይላክላቸዋል ተብሎ ሲጠበቅ፣ እኛም ደግሞ የስንብት መረጃቸውን እናደርሳለን ተብሎ ሲጠበቅ በትናንትናው ዕለት በጣም አስገራሚ አስገራሚ ነገርን ሰማን። አሰልጣኙ እስከ 2025 ድረስ በቡድን ውስጥ የሚያቆያቸውን አዲስ ኮንትራት ፈረሙ። ይሄ እጅግ በጣም አስገራሚ ነው። እስከ ዛሬ ድረስ እንጃ እኔ በእንግሊዝ ፕሪሚየር ሊግ ታሪክ ሽንፈት በተከታታይ እያጋጠመው የሚገኝ ቡድን አሰልጣኙን በዚህን ያክል ደረጃ አምኖ ኮንትራት ሲጨምር አልተመለከትንም። እንግዲህ እስከ መቼ ድረስ ኮንትራቱ ይቀጥላል የሚለው ነገር አሁንም ቢሆን ጥያቄ ውስጥ ያለ ነገር ነው። ምክንያቱም በማንኛውም ጊዜ ኮንትራቱን የማፍረስ መብት ይኖራቸዋል፣ መብት አላቸው። አሰልጣኙ ሆነ ቡድኑ የሚከፈለውን ከፍለው አሰልጣኙ ሊያሰናብቱ ይችላሉ። እስከ መቼ ድረስ ይቆያል የሚለው ነገር ጥያቄ ውስጥ ሆኖ ሳለ፣ ነገር ግን በአንድ አሰልጣኝ ላይ ግን በዚህን ያክል ደረጃ እምነት ማሳደር ቡድኑ በቀጣይ እንደውም የመሻሻል እድልም ሊኖር እንደሚችል ነው። እርግጥ ነው ለአሰልጣኙ ከዚህም በላይ ምናልባት እስከዛሬ ድረስ ከነበሩበት በላይ ጫና በጣም ይጨምርበታል። በቦርዱ መታመኑ፣ ታምኖ በዚህን ያክል ደረጃ ኃላፊነት መሰጠቱ።
ነገር ግን ቡድኑን ለማሻሻል ደግሞ ትልቅ እድል ይሆናል ብዬ እኔ በግል የምገምተው እሱን ነው። ገና መረጃው እንደተመለከትኩት እቺ ነገር ከጀርባ የሆነች ነገር አለ። ምክንያቱም አንድ ቡድን ዝም ብሎ ውሳኔዎችን አይወስንም። በዚህን ያክል ደረጃ ያለ ትልቅ ቡድን ዝም ብለው ውሳኔውን አይወስኑም። ብዙ ተነጋግረው ብዙ ሀሳቦችን አውጥተው አውርደው ነው ለአሰልጣኙ እንጨምርለት ይህን ኮንትራት የሚሉት። እና ይሄ መረጃ በጣም አስገርሞኛል። ስቲቭ ኩፐር ለቀጣዮቹ 3 ዓመታት በኖቲንግሃም ፎረስት የሚያቆያቸውን አዲስ ኮንትራት ፈርመዋል። ሊሰናበቱ የስንብት መረጃቸውን እንሰማለን ተብሎ ሲጠበቅ የነበሩት ስቲቭ ኩፐር ተጨማሪ ዓመት ተጨምሮላቸዋል። ወደ ዛሬ ወደሚደረጉ ተጠባቂ ጨዋታዎች እንሄድ አድማጮቼ። በዛሬው ዕለት በቡንደስሊጋ ምሽት 1 ሰዓት ከ30 ላይ ዶርትሙንድና ባየር ሙኒክ የደርቢ ጨዋታቸውን የሚያደርጉ ይሆናል። በፕሪሚየር ሊጉ ደግሞ ማንቸስተር ሲቲና ሳውዝሃምፕተን 11 ሰዓት፣ ብራይተን ከቶተንሃም 1 ሰዓት ከ30 የሚያደርጉ ጨዋታ ይጠበቃል። በስፔን ላሊጋ አትሌቲኮ ማድሪድ ከጂሮና 1 ሰዓት 11 ሰዓት ከሩብ፣ ሴቪያ ከአትሌቲክ ቢልባኦ 1 ሰዓት ከ30፣ ሄታፌ ከሪያል ማድሪድ ደግሞ ምሽት 4 ሰዓት ላይ የሚያደርጉ ጨዋታ ይጠበቃል። እንደዚሁ በፈረንሳይ ሊግ ማርሴይና አጃኪዮ ጨዋታቸውን የሚያደርጉ ይሆናል 12 ሰዓት ላይ። ሬሚስና ፒኤስጂ ደግሞ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪኤ ሳሶሎ ከኢንተር ሚላን 10 ሰዓት ላይ፣ ኤሲ ሚላን ከዩቬንቱስ 1 ሰዓት፣ ቦሎኛ ከሳምፕ ዶሪያ ጋር 3 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል። አድማጮቼ፣ እነዚህን ጨዋታዎች እንድትከታተሉ እየጋበዝኩኝ ሌሎች በፕሪሚየር ሊጉ የሚደረጉትን ጨዋታዎች ጠቁሜ ፕሮግራሜ ማጠናቀቅ ይሆናል። በፕሪሚየር ሊጉ ቦርንመዝ ከሌስተር ሲቲ 11 ሰዓት፣ ቸልሲ ከወልቭስ 11 ሰዓት፣ ኒውካስል ከብሬንትፎርድ በተመሳሳይ 11 ሰዓት ላይ የሚያደርጉ ጨዋታዎች በሳምንቱ የሚደረጉና በሳምንቱ የሚጠበቁ ጨዋታዎች ሆነዋል። እነዚህን ጨዋታዎች እንድትከታተሉ ጋብዛችኋለሁ። ፕሮግራሙን አብሬ እስከ መጨረሻው ድረስ ያቆየሁላችሁ ሳቀርብላችሁ የነበርኩት እኔ አቤል ይልማ ነኝ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት ላይ እስከምንገናኝ ድረስ ሰላም።